የጉድ ሀገር አለ ወደ ቀላመንታል ሀገሬ ሰው እንጅል ነው።
እኔም መታችሁኝ እኮ ምን ሆናችሁ ነው? ቆይ brother ተረጋጋ፣ በእናትህ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ الحمد لله። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ስደተኛ እህታችሁ ነኝ። ቪዲዮን የምትመለከቱ ሁላችሁም like፣ sub አድርጉኝ፣ አይከፈልበትም ማለት ነው። ውድ ሀገሬ ልጆች በመጀመሪያ እንግዲህ 2018 ለሁላችንም የፍቅር፣ የሰላም፣ የመተሳሰብ፣ የመከባበር ያደርግልን፣ ሀገራችንን ሰላም ያደርግልን። በስደት ዓለም ላይ ያለንም ደግሞ አላህ ሀሳባችንን አሳክቶልን ሁልጊዜ ስደት ላይ ሆነን አመት አመትን ከመቁጠር ወጥተን በሰላም ከቤተሰቦቻችን ከሀገራችን ጋር የምንኖር ያደርገን ያ ረብ ማለት ነው። የሰው ልጅ የሚቀየረው ስደት ላይ ብቻ አይደለም እና ሀገራቸውም ላይ ሆነው የተቀየሩ ስላሉ ሀገራችን ሰላም ከሆነ ካሁን በኋላ እንግዲህ ስደት የደከም ነው የደከም ነው ገብተን ደግሞ የራሳችንን ነገር እንድንኖር አላህ ያግዘና አላህ ያግዛችሁ፣ ዱአ አድርጉ ማለት ነው። ጦርነቱንም ሁሉንም ነገር በቃችሁ በለን እና ብዙ ሰዎች እንግዲህ ከስደት ዓለም በቃና ብለው ደክመው ገብተው ሰርተው እንዳይኖሩ ግን ሀገር ሰላም ስለሌለ ገበያ ስለማይንቀሳቀስ ሁሉም ሰው እየተመለሰ ይመጣል። እየተመለሰም ደግሞ ሲመጣ ወይ በባህር ወይ በሌላ ቦታ ሲመጣ ብቻ ህይወት ውጣ ውረድ ሆናባቸው የተቸገሩም ስላሉ አላህ ይፈርጃቸው ማለት ነውና እንግዲህ ከቪዲዮ መግቢያ እንደተመለከታችሁት ኤፍሬም እና ሀሰን ትናንት ላይ በላይ ተጣልተናል እያሉ ነው። እኔ ያው ቲክቶክ እንትን ስለማላል አላየኋቸውም በምን እንደተጣሉ። ነገር ግን ያው እንግዲህ የከረረ ጸብ ነው። ዛሬ ላይ አግኝቶ በሰላማዊ መንገድ ይፈታል ብለው ነበረ። ነገር ግን ሀሰንን አይታችሁታል። ከካሜራ ጀርባ ነው እንጂ በካሜራ ሆኜ ማውራት አልፈልግም፣ ምክንያቱም በካሜራ ከሆነ ታስጠቁረኛለህ እያለ ካሜራው እንዳወርድለት በተደጋጋሚ እንዲጠፋለት እየሞከረ ነበር። ኤፍሬም ደግሞ አይሆንም፣ የምፈልገውን ነገር ተናገር፣ ካሜራ ቢኖርም ባይኖርም ምንድነው ችግርህ እያለው እሱ ደግሞ ከመናገር ይልቅ ካሜራውን ለማስወረድ በተደጋጋሚ ሲነታረኩ ነበር። በመጨረሻም እንግዲህ አይታችኋል እጁን እየቀሰረበት ኤፍሬምም ያው ታግሶ ታግሶት መጨረሻ ላይ ያው የተፈጠረውን ነገር አይታችኋልና በመጨረሻ እንግዲህ ትልቅዬ እንጨት አንስቶ አናቱን ሌላው ነበረ እሱ ስለሄደ ነው። ቀጣይ ቪዲዮ እንመለከታል አብረን ትላላችሁ። እና ሀሰን በነገራችን ላይ ምን አይነት ልጅ ነው? በአላህ በጣም ግፍ ልጅ ነው። እውነት እንዲህ አይነት ሰው በጣም የሚደብረኝ ማለት ነው። ከስንቱ ሰው ጋር ነው የሚጣላው? ብስሚላ ስንት ሰዎች ጋር በቃ የማይገጥመው የለው። ከስንት ሰው ጋር ነው የተጣላው? እስኪ ወላሂ በጣም ብዙ ሰዎች ጋር ነው የሚጣላው። እና ምንድነው ነገራቸው? ብስሚላ እና ከባድ ልጅ ነው። ከረሙም ጋር ባለፈው አይታችኋል አይደል? አረ በጣም ብዙ ልጆች ጋር ነው የሚጣላው። እና ለምንድን ነው በእንደዚህ አይነት ነገር እንትን የምንለው? ወላሂ prank እንኳ ቢሆን ማለት ነው የሰው ልጅ እቀልዳለሁ ሲል ነው ችግር ውስጥ የሚገባውና በእርግጥ prank አይመስልም፣ የእውነታቸው ነው። ተጣልተዋል። እንዳየሁት ከሆነ ስሜታቸው በጣም ከባድ ላይ ነበሩና እዛ ላይ ደግሞ የኤፍሬምንም እጅ አይታችሁታል። ተሞን ተሞንጭሯል ማለት ነውና ተናደዋል። እነ ሄጆ የሚታረፉ አይመስለኝም ከካሜራ ጀርባ። አላህ ይጠብቃቸው። በጣም ከባድ ነው። የሰው ላይ ተግባብቶ መፍታት እያለ ነገሮችን ለምንድን ነው በእንደዚህ አይነት መልኩ ማለት ነው? ሲቀጥል ካሜራ እየደቀኑ ጻፍ ምናምን በጣም ነው የሚገርመኝ ማለት ነው። እና በቃ ሁሉ ነገር ሚዲያ ላይ ነው። ሱብሃንአላህ እኔ በጣም ይገርመኛል። እንዴት ነው ሰው እኮ ተረጋግቶ ካሜራ ያስቀምጠና ከዛ ግብ ግብ የሚያዙት ነገር። ምክንያቱም ሰው የሰው ልጅ ሚዲያ የሚያወጣውን ነገር አያውቅም እንዴ? ነገረኛ ሰልችቶናል ለራሳችን ኑሮ ራሱ ግብ ግብ ይዞን ለራሳችን መከራችንን እያየና ነው። ይሄ የስደት ኑሮ አንዱን ሲሉት አንዱ እየጎደለብኝ የሰው ሀገር ኑሮ መከራው በዛብኝ አለ። እኛ ለራሳችን አንዱ ስንለው አንዱ አይምሯችን ዙሯል። ጭራሽ የእናንተን ጭቅጭቅ እዛው ከካሜራችሁ ጀርባ ጻብጻብ ሲሆን እዛው ከካሜራ ጀርባ ተነጋግራችሁ ፈታችሁ ነገሮችን ሰላማዊ ስትሆኑ ነው ቶሎ ወደ ሚዲያ ማለት ነው እንጂ ለራሳችን ጭንቀት ነው ደግሞ እናንተ ጭንቀት። እኔ እንዴት እንዳናደደኝ ሁኔታቸው ምናምን በቃ እንዲህ አይነት ግትር ሰው አይመቸኝም። አያችሁ ታዲያ ወላሂ የሰው ልጅ በአሁኑ ሰዓት እኮ ከሌ ጋር ማለት ጥፋተኛ የሆነ ሰው እኮ ሰበር ይላል። እንዲሁም ደግሞ አንዳንድ ሰዎች ወይ በእድሜ በለጥ ስትሏቸው መከባበር የሚባል ነገር አለ አይደል? አሁን ላይ ሁሉም በጉልበት ነው የሚያስበው፣ አይምሯቸውን በቃ በጉልበት ነው የሚያስቡት። እና አላህ የጠበቀን ከነ እንደዚህ አይነት ሰዎች ማለት ነው። እና ያው ብዙ ጊዜ እንግዲህ ይደባደባል እንትን እስከ መባባል ደረጃ ነው። ማሂ ጋር ደግሞ አቁመዋል እንደ ባለፈው በማሂም ሲጣሉ ነበረ።
እና ማሄ ጋ ቁሞ ነው እንዴ? እኔ በነገራችን ላይ ሳቢ አይደሉም እና ሀሰን ምናልባት ከዛ አንጻር እያየኋቸው አይደለም። እና ሙሄም በጣም ያስጠላል። እንደነገርኳችሁ እንደ ይሄ ነገር እንኳ ማለት ነው prank እንኳ ሆኖ ለ prank ከሆነ እየሰሩ ያሉት ምን አለ መሰላችሁ፣ prank ከሆነ የሰው ልጅ ቀልድ ያለው ብሎ ችግር ውስጥ ይገባል። ታውቃላችሁ፣ ብዙ ጊዜ በቃ ሳናስበው እንቀልድ ያል ብሎ የስንት ሰዎች በፊት ራሱ ህይወት እስከ መጣፋት ደረጃ ይደርሳሉ። ገብቷችኋል? የሰው ላይ ከባድ ነው እና እንደዚህ አይነት ነገሮችን ጥንቃቄ ልናደርግ ይገባል። ባለፈው አስፋልት ዳር ቆማ አይታችኋት ከሆነ ማለት ነው የሆነች ላይ የሀይላንድ ውሃ ይዛ መሰለኝ ሰላ ወይ ሳመኝ ወይ በጥፊ በላይም በላው አይደለ እንደ ቁጭ ብላ ቆማ አንድ ቦታ ላይ ሌሎቹ እንደዛ ስትል ግማሹ ሲስማ ግማሹ ሲያቀርናት በጥፊያ፣ ከዛ ያች ላይ ሆዬ እንደዛ ብላ አንደኛው ሊመጠጥ አለና ወይ ሳመኝ ወይ በጥፊያ በላይ አላቸው። ቆም ብሎ አያት በስነ ስርዓት በቃ ቆሞ ነው ያያት። እንደዚህ በደንብ አያትና እንደው ወላሂ ሳታስበው አጠናገራት በጥፊያ። በጥፊያ ሲላት ከአስፋልት ነበረ የነበረችበት። ተሽከርክራ ተሽከርክራ ስትወድቅ እንትኗ በአፍንጫዋ ደሙ የእጁ ራሱ ያረፈበት መሰለኝ ተሽከርክራ ወደቅ። ብቻ ግን ደሙ እንደ ነስር ነው እንደ እንትን ሲል ነበረውና እና እንግዲህ አስቡ ያችሊ ወይ ጆሮ ጋዲዋን ብሎ ቢደፋት ወይ እንደዛ አድርጎ ሲጥላት እንደወደቀችው ድንጋይ ላይ ብትወድቅ ህይወቷ ያልፋል። እና የሰው ልጅ ቀልድ ያለው ህይወቱን እኮ ያጠፋል። እና እንደዚህ አይነት ነገሮች ለምንድን ነው ጥንቃቄ የማታደርጉት? ቀልድ ነው እንዴ? ቀልድ የምትቀልዱ ነገር ስነ ስርዓት ባለው ነገር ነው። እና እንደዚህ ከባድ ነው። እንቀልድ ስንል ህይወታችንን ማጣት ስላለ እናንተ ውነታችሁም ከሆነ በጣም ከባድ ነው። በአሁኑ ሰዓት ተግባብቶ መፍታት አለ። መግባባት ካልቻላችሁ ደግሞ በቃ ቆም ብላችሁ አስቡ። ሁላችሁም ይሄ የራሴ ጥፋት ነው የሱ ጥፋት ነው የሚለውን ነገር ለብቻችሁ ተለይታችሁ ቆም ብላችሁ አስቡ። ከዛ በኋላ ማንንም ሰው ሳታስገቡ ለማንም ሳታወሩ ቆም ብላችሁ ካሰባችሁ መልሱን ታገኛላችሁ እዛኔ ማለት ነው። እንደዚያ ስለሆነ እዚህ ጋር ሚዲያ ላይ የሚመጣና የማይመጣውን ለይታችሁ ወቁ። ዝም ብላችሁ ጸቡን ምንም እያመጣችሁ እኛ ለራሳችን አይምሯችን ተዛብቷል። ብዙ የሚያሳስበን ነገር ስላለ ጥሩ ነገር ነው ማየት የምንፈልገው። ጥሩ ነገር እየሰራችሁ እንድትሆንና እንደዚህ አይነት ጸቦችን እንዲሁም ሚዲያ ላይ ማውጣት አያስፈልግም። በራሳችሁ በዛው መፍታት መቻል አለባችሁ። እናንተ የተማራችሁ ናችሁ፣ ትልቅ ሰዎች ናችሁ አይደለም? እና ብቻ ይደብራል የሰው ልጅ ንቄት በነገራችን ላይ ከባድ ነውና ለማንኛውም ቻናሌ like sub እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች በያላችሁ በሰላማችሁ ይብዛልኝ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሂቡኔ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።